ሻሎም ቅዱሳን፣ እንደምን አላችሁ? የእግዚአብሔር ቤተሰቦች፣ በተለያየ ዓለም ክፍል ሆናችሁ ይሄንን ቪዲዮ የምትከታተሉ ቅዱሳኖች በሙሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዚህ በሚኖረን አጭር ጊዜ ውስጥ አብረን እንጸልያለን። ጌታ መንፈስ ቅዱስ በተናገረኝ ነገሮች ዙሪያ የምንጸልይ ይሆናል። እግዚአብሔር አምላክ እርግጠኛ ሆኜ የምነግራችሁ ነገር በዚህ ፕሮግራም ይናገረናል፣ ኃይሉን ያሳየናል። የታሰሩ ይፈታሉ፣ የታመሙ ይፈወሳሉ። በተለያየ ቋጠሮና ችግር ውስጥ ያሉ ሰዎች በሙሉ በመንፈስ ቅዱስ ቅባት በእግዚአብሔር ኃይል የሚነኩበትና ነጻ የሚወጡበት ጊዜ ይሆንልናል ማለት ነው። ስለዚህ ራሳችሁ እንድታዘጋጁ እጋብዛችኋለሁ። ምናልባት ድንገት እየተከታተላችሁ ሊመስላችሁ ይችላል። ነገር ግን በእግዚአብሔር ዓለም ላይ በእግዚአብሔር ሀሳብ ውስጥ ድንገት የሚባል ነገር የለም። እግዚአብሔር ዓለም ሳይፈጠር በፊት ሁሉንም የሚያውቅ አምላክ ስለሆነ በምክንያት ነው ይሄንን ቪዲዮ እንድትከታተሉ ያደረጋችሁ። ስለዚህ ወገኖቼ ትክክለኛ ቦታ ላይ ናችሁ ያላችሁት። በዚህ ሰዓት ላይ ተአምራታችሁ እንድትቀበሉ እጋብዛችኋለሁ። ልባችሁ እንድትከፍቱ፣ መንፈሳችሁ እንድትከፍቱ፣ እንድትዘጋጁ፣ ready እንድትሆኑ እጋብዛችኋለሁ። የሚሰራ፣ የሚሰማ፣ የሚያይ፣ የሚናገርን አምላክ እናመልካለን ወገኖቼ። የምናመልከው አምላካችን የሰማይና የምድር ፈጣሪ፣ ሁሉንም የፈጠረ፣ ሁሉንም የሰራ፣ ሁሉንም የሚያስተዳድርን አምላክ ነው የምናመልከው። ስለዚህ እግዚአብሔር ትልቅ እንደሆነ እንድታስቡ እጋብዛችኋለሁ ቅዱሳኖች። ከሁኔታችሁ በላይ እግዚአብሔር ትልቅ ነው። አሁን ካላችሁበት ሁኔታ በላይ እግዚአብሔር ትልቅ ነው። አሁን እያስጨነቃችሁ ካለው የቤተሰባችሁ ጉዳይ፣ የጤናችሁ ጉዳይ፣ የትዳራችሁ ጉዳይ፣ የፋይናንሳችሁ ጉዳይ፣ የስራችሁ ጉዳይ፣ የትምህርታችሁ ጉዳይ፣ የምንም አይነት እያስጨነቃችሁ ያለ ጉዳይ ከእግዚአብሔር አቅምና ኃይል አይበልጥም ወገኖቼ። ማርያም አንድ ጥያቄ ጠየቀች መልአኩ ገብርኤልን። ትጸንሻለሽ ሲላት እኔ ወንድ አላውቅም አለችው። እና የሚገርማችሁ ነገር በእግዚአብሔር ዓለም ላይ ለካ የሆኑ ነገሮች እንዲሆኑ ተፈጥሯዊ process ኦች ግዴታ አይደሉም። ወንድ አላውቅም ምንድን ነው ማድረግ ያለብኝ ብላ ስትጠይቀው መንፈስ ቅዱስ ይጸልልልሻል አላት። ሃሌሉያ! የልዑል አምላክ መንፈስ ባንቺ ላይ ይሆናል፣ መንፈስ ቅዱስ ይጸልልልሻል አለና እንዴት ይሆናል ብላ ስትጠይቀው መልሳ ለሰው የማይቻል ሃሌሉያ ለእግዚአብሔር ይቻላል አላት። በሰው ዘንድ የማይቻል በእግዚአብሔር ዘንድ ግን ይቻላል። ወገኖቼ በሰው ዘንድ በእኛ ዘንድ ብዙ process ኦች ሊያስፈልጉ ይችላሉ። ብዙ process ኦች ሊያስፈልጉ ይችላሉ። ብዙ process ኦች ሊጠበቁ ይችላሉ። ነገር ግን ተአምራት ሲሆን ወገኖቼ ከተፈጥሮ process የዘለለ፣ ከተፈጥሮ process ያለፈ ነገር ነው ተአምራት። ግዴታ ማርያም ከወንድ ጋር መተኛት አልተጠበቀባትም ልጅ እንድትጸንስ ወገኖቼ። እግዚአብሔር አምላክ ምስክሬ ነው የምላችሁ፣ ከዚህ ቅባት የተነሳ፣ ከዚህ መንፈስ የተነሳ አንዳንድ ጉዳዮቻችሁ ላይ ያለ process ነገሮቻችሁ ሲሆኑ ማየት ትጀምራላችሁ። ያለ process እግዚአብሔር አምላክ ተአምራትን ሲያደርግላችሁ በሕይወታችሁ ታያላችሁ። ክብር ለጌታ ለኢየሱስ ይሁን። ወገኖቼ እኔ የ process ተቃዋሚ አይደለሁም። ነገሮች በሂደት ሲሆኑ የምቃወም የምጠላ ሰው አይደለሁም። ነገር ግን የእግዚአብሔር ጣልቃ ገብነት የሚባል ነገር አለ ወገኖቼ። የእግዚአብሔር ጣልቃ ገብነት divine intervention የሚባል ነገር አለ። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ጣልቃ ሲገባ ህይወታችሁ ላይ በ process ብቻ አይደለም ነገሮች የሚሆኑት። ለምሳሌ ኢየሱስ ያደረገውን የመጀመሪያ ተአምራት ተመልከቱ። ሰርግ ቤት ነበረ። ቃና ዘገሊላ በሚባልበት ስፍራ ላይ ሰርግ ቤት ነበረ። ሰርግ ተጋብዞ ሰርግ ሊሳተፍ፣ enjoy ሊያደርግ፣ ሊበላ፣ ሊጠጣ፣ እንኳን ደስ አላችሁ ሊል ሄደ። ከዛ በኋላስ ወይን ጠጅ አለቀባቸው የሚል ወሬ ደረሰው እሱ ጋር። ከዛስ ወገኖቼ ጋኖቹን ውሃ ሙሏቸው አለ። ከዛ ቅዱና ስጧቸው አለ። አንድ ወይን ጣፋጭ እንዲሆን ወይም ደግሞ ጥሩ እንዲሆን፣ ጉሽ እንዳይሆን፣ ሃሌሉያ፣ ጥሩ እንዲሆን ምን ያስፈልገዋል? ጊዜ ያስፈልገዋል። Process ያስፈልገዋል። መጠመቅ አለበት፣ መጨመቅ አለበት፣ ብዙ process ኦችን ማለፍ አለበት። ነገር ግን ኢየሱስ ጣልቃ ሲገባ እዛ ሰርግ ላይ፣ ምክንያቱም ሰርጉ already እየተካሄደ ነው። ሰርጉ የዛሬ 6 ወር ቢሆን፣ የዛሬ ዓመት ቢሆን it's okay። አስቸኳይ ጉዳይ ስለነበር ግን እዛ ቦታ ላይ አስቸኳይ ተአምራት ተፈጠረ። ክብር ለጌታ ለኢየሱስ ይሁን። ወገኖቼ በአስቸኳይ ጉዳዮቻችሁ ላይ እግዚአብሔር አስቸኳይ ተአምራቶችን ያደርግላችኋል። አስቸኳይ ጣልቃ ገብነቶች ይሆንላችኋል። ኢየሱስ ክርስቶስ ጌታ ነው። በተአምራቶች እመኑ።
በተአምራቶች እመኑ ወገኖቼ። በ financial ጉዳያችሁ ላይ አስቸኳይ ጉዳይ ያለባችሁ ሰዎች፣ የምትከፍሏቸው አስቸኳይ case ኦች ያሉባችሁ ሰዎች፣ ነገ ከነገ ወዲያ መሆን ያለባቸው ግዴታ የሆኑባችሁ ነገሮች ላይ እግዚአብሔር አምላክ ምስክሬ ነው፣ ጌታ አስቸኳይ ተአምራቶችን ያደርግላችኋል። አስቸኳይ ጣልቃ ገብነቶች ይሆኑላችኋል። ክብር ለኢየሱስ ይሁን። ታስታውሳላችሁ፣ ኢየሱስ ጋር መጡና ለቄሳር ግብር መክፈል አለባችሁ ብለው ሲጠይቁት okay በቃ እንከፍላለን አለ። ሃሌሉያ እንከፍላለን። ከዛስ ካዝና ምናምን አልታየም፣ ያለው ከረጢት ውስጥ ያለውን ገንዘብ አላየም። ጴጥሮስን ላከው ይላል። ኢየሱስ ጌታ ነው። ጴጥሮስን ላከውና ሂድና አሳ አጥምድ አለው። አሳ ስታጠምድ የመጀመሪያው አሳ የያዝከው አሳን አፉን ስትከፍተው ስታቴር ታገኛለህ አለው። ከዛ በኋላ ሂድና ግብርን ክፈል አለ። ማላብራዲያ ላቫኒያ ኢየሱስ ጌታ ነው። አያችሁ አሁን በዛ ሰዓት ምናልባት ገንዘብ ያዡ ይሁዳ ጋር ገንዘብ ላይኖር ይችላል። ኢየሱስ save ያደረገው ገንዘብ ላይኖር ይችላል። በዛ ሰዓት ላይ አስቸኳይ ስለነበር ጉዳዩ እግዚአብሔር አስቸኳይ ጣልቃ ገብነትን በዛ ሰዓት ሲፈጥር ታያላችሁ። ከአሳ ውስጥ ገንዘብ አይገኝም እኮ። አሳ እየሄድክ አሁን ብትፈለቅቅ ገንዘብ ላታገኝ ትችላለህ። ነገር ግን ተአምራት ሲሆን አሳዎች ላንተ ገንዘብ መትፋት ይጀምራሉ። አሳዎች ላንተ ገንዘብ መትፋት ይጀምራሉ። ካልተጠበቀ ቦታ ላይ እግዚአብሔር አምላክ ድንቅና ተአምራትን ያደርግልሃል። ካልተጠበቀ ቦታ ላይ እግዚአብሔር አቅራቦትን ያመጣልሃል። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በሕይወታችሁ በቤታችሁ ላይ በናዝሬቱ በኢየሱስ መንፈስ ቅዱስ እየተናገረኝ ነው ወገኖቼ ቅዱሳን፣ እግዚአብሔር አስደናቂ ተአምራቶችን ያደርጋል። አስቸኳይ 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 ተአምራቶች እንዲሆኑ ጸልያለሁ። አስቸኳይ ተአምራቶች እንዲሆኑላችሁ ጸልያለሁ። አስቸኳይ ተአምራት እንዲሆንልሽ ጸልያለሁ። በናዝሬቱ በኢየሱስ ስም ስልጣን በፋይናንሳችሁ ላይ አስቸኳይ ተአምራቶች እንዲሆኑ ጸልያለሁ። እግዚአብሔር አምላኬ በዚህ season ላይ አንድ ነገር እንዳውጅ ተናግሮኛል። የቅዱሳንን ፋይናንስ እንዳስለቅቅ፣ የቅዱሳንን ፋይናንስ የያዘ ዘንዶ እንዲወጋ እግዚአብሔር አምላኬ እንዳውጅ ተናግሮኛል። ጌታ መንፈስ ቅዱስ እንዳውጅ ተናግሮኛል። ጌታ መንፈስ ቅዱስ ይሄንን ትንቢት በቅዱሳኖቹ ላይ በልጆቹ ላይ እንዳውጅ ተናግሮኛል። እግዚአብሔር አምላክ ምስክሬ ነው ወገኖቼ። በህይወታችሁ ላይ unexpected የሆኑ miracle ኦች፣ unexpected የሆኑ ተአምራቶች፣ unexpected የሆኑ ተአምራቶች፣ unexpected የሆኑ ተአምራቶች እንዲሆኑ ጸልያለሁ። Receive in the name of Jesus. Receive in the name of Jesus. በፋይናንሳችሁ ላይ multiplication ን አውጃለሁ። Multiplication ን አውጃለሁ። መባዛትን አውጃለሁ። መብዛትን አውጃለሁ። መብዛትን አውጃለሁ። መብዛትን አውጃለሁ። ሰርታችሁ ሰርታችሁ ለፍታችሁ ለፍታችሁ፣ እግዚአብሔር የስራ ተቃዋሚ አይደለም ወገኖቼ። እንድትሰሩ እንድትተጉ የእግዚአብሔር ፈቃድ ነው። ነገር ግን መስራታችሁና መልፋታችሁ መትጋታችሁ ብቻውን የበረከት ቁልፍ አይደለም። ይህንን ማወቅ አለባችሁ። ይሄ ግልጽ ነው ወገኖቼ። ብዙ ሰዎች ታውቃላችሁ፣ ምናልባትም እናንተም ልትሆኑ ትችላላችሁ። ይለፋሉ ይለፋሉ ይለፋሉ፣ ነገር ግን ህይወታቸው ላይ ለውጥ የሚባል ነገር የለም። ይሞክራሉ ይሞክራሉ፣ ህይወታቸው ላይ ለውጥ የሚባል ነገር የለም። ለምን መሰላችሁ? መጽሐፍ ሲናገር እግዚአብሔር ቤትን ካልሰራ ቤተ ሰሪዎች በከንቱ ይደክማሉ ይላል። በጠዋት መነሳታችሁ አርፍዳችሁ መተኛታችሁ ከንቱ ነው ይላል። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይለፋሉ ይላል። ከተማን አትጠብቁ አላለም ጌታ። ቤታችሁን አትስሩ አላለም ጌታ። ጠዋት አትነሱ አላለም ጌታ። ግን ያ ብቻውን ሲደመር እግዚአብሔር ከሌለበት፣ ሲደመር ቅባት ከሌለበት፣ ሲደመር ኃይል ከሌለበት፣ ሲደመር ትንቢት ከሌለበት፣ ሲደመር ቃል ከሌለበት፣ ሲደመር መንፈስ ከሌለበት ከንቱ ነው ወገኖቼ። የእናንተ ልፋት ብቻውን ከንቱ ነው። አያችሁ፣ ሰይጣን አሁን ከቅዱሳን አእምሮ ውስጥ ኃይልን አውጥቶ ልፋትን ብቻ ጠዋት መነሳትን ብቻ እየከተተ ያለበት ዘመን እንደሆነ አያለሁ። ነገር ግን ልንገራችሁ፣ በረከታችሁ እግዚአብሔር ጋር ነው። እግዚአብሔር ወገኖቼ የበረከት አምላክ ነው። እግዚአብሔር የማባዛት አምላክ ነው። እጃችሁ ላይ ያለው ጥቂት አሳ፣ ጥቂት እንጀራ፣ ሃሌሉያ፣ ሁለት ዓሳና አምስት እንጀራ ብቻ ሊሆን ይችላል ያላችሁ። ነገር ግን የሚያስፈልጋችሁ ለ5,000 ሰው የሚበቃ ነገር ያስፈልጋችሁ ይሆናል። ለ5,000 ሰው የሚሆን ጥያቄ ይሆናል እጃችሁ ላይ ያለው። 5,000 ሰው አፍጥጦ እየጠበቃችሁ ሊሆን ይችላል። ህይወታችሁ ላይ 5,000 ቀዳዳዎች ሊኖሩ ይችላሉ። ቤታችሁ ላይ፣ ትዳራችሁ ላይ 5,000 ቀዳዳ፣ 5,000 ጥያቄ ሊኖርባችሁ ይችላል። ነገር ግን ልንገራችሁ፣ ያቺ ሁለት ዓሳና አምስት እንጀራ 5,000 ሰው መመገብ አትችልም። 5,000 ቀዳዳ፣ 5,000 ጉሮሮ መሸፈን አትችልም፣ መሙላት አትችልም። ወገኖቼ ምን ያስፈልጋል እዛ ላይ ሲባል ሁለት ዓሳና አምስት እንጀራ ሲደመር ኢየሱስ፣ ሃሌሉያ፣ ሲደመር በረከት፣ ሲደመር ትንቢት፣ ሲደመር ጸሎት ኢየሱስ ያድናል። ለኃጥእ ካለው ብዙ ይልቅ ለጻድቅ ያለው ጥቂቱ ይበልጣል ይላል። ለምን እንደሆነ ታውቃላችሁ? ኃጥኡ ጋር ያለው ገንዘብ እግዚአብሔር የለበትም። ጻድቁ ጋር ያለችው ጥቂት ነገር ግን ሲደመር ኢየሱስ 5,000 ታበላለች። ሲደመር ኢየሱስ 12 መሶብ ይተርፋል። እግዚአብሔር ምስክሬ ነው ወገኖቼ፣ ዛሬ በእጃችሁ ላይ የሚያበለጽጋችሁ ቅባት እንዲገባ ጸልያለሁ። ዛሬ በእጃችሁ ላይ በጌታ በኢየሱስ ስም የሚያትረፈርፍ anointing እንዲመጣ ጸልያለሁ። የሚያትረፈርፍ anointing እንዲመጣባችሁ ጸልያለሁ። በጌታ በኢየሱስ ስም የጉስቁልና ቀንበር የተሰበረ ይሁን። የጉስቁልና ቀንበር የተሰበረ ይሁን። የጉስቁልና ቀንበር የተሰበረ ይሁን። የተሰበረ ይሁን። የተሰበረ ይሁን። የተሰበረ ይሁን። ይሰበር በኢየሱስ ስም። ይሰበር በኢየሱስ ስም። ይሰበር በኢየሱስ ስም። ይሰበር በጌታ በኢየሱስ ስም ስልጣን ሰበርኩት። ተሰበረ፣ ተሰበረ፣ ቀንበር ተሰበረ፣ ቀንበር ተሰበረ፣ ቀንበር ተሰበረ፣ ቀንበር ተሰበረ፣ ቀንበር ተሰበረ። አውጃለሁ በጌታ በኢየሱስ ስም የምትሰራው ስራ ይከናወንልሃል። የምትሰሪው ስራ ይከናወንልሻል። የምትሰሩት ነገር በጌታ በኢየሱስ ስም ይባዛላችኋል። Multiply ያደርጋል። Multiply ያደርጋል። I speak multiplication, I speak multiplication። በጌታ በኢየሱስ ስም መብዛትን አውጃለሁ። መባዛትን አውጃለሁ። መባዛትን አውጃለሁ። ዛካታላ ብራዲና ማንዴ። እግዚአብሔር እኮ መጀመሪያ ሰውን ፈጥሮ የባረከው blessing አንዱ ከባረካቸው በረከት መካከል ምንድን ነው? ብዙ ተባዙ አለ። ሃሌሉያ። Multiply, multiply አድርጉ አለ። Multiply አድርጉ። ምክንያቱም እግዚአብሔር ሰው ብዙ ሚሊየን ሰው በአንዴ መፍጠር አቅቶት አይደለም። ነገር ግን እግዚአብሔር በመባዛት ያምናል። ሃሌሉያ። መባዛትን ደግሞ ዘር በማስቀመጥ፣ የመባዛትን ዘር ሰው ውስጥ በማስቀመጥ ያምናል። የመባዛትን ዘር ሰው ውስጥ በማስቀመጥ ያምናል። ወገኖቼ አዳም ውስጥ ዘር አስቀምጦ ነበር። አንድ ሰውዬ እኮ ነው የፈጠረው እግዚአብሔር። የሚገርማችሁ ነገር አንድ ወንድ አንድ ሴት ፈጠረ። በቃ ለመባዛት የሚያስፈልገውን ነገር በሙሉ ውስጡ አስቀምጦ ነበር። አያችሁ ወገኖቼ፣ እግዚአብሔር የሆነ ነገር ሲፈጥር ጥቂት ሊመስል ይችላል ነገሩ፣ ግን ውስጡ ዘር ካለ ይበዛል። ዛሬ ወገኖቼ አዳም ውስጥ የገባው ዘር ቃል ነው። ምን የሚል ቃል? ብዛ ተባዛ፣ ብዛ ተባዛ። ሃሌሉያ! ብዛ ተባዛ የሚል ቃል ያቺ ዘር ነች። ያቺ ዘር ነች። ዛሬ ይሄንን በረከት በህይወታችሁ ላይ አውጃለሁ። ዛሬ ይሄን blessing በህይወትሽ ላይ አውጃለሁ። ክብር ለኢየሱስ ይሁን። በህይወታችሁ ላይ አውጃለሁ። በህይወታችሁ ላይ አውጃለሁ። መብዛት ባቃታችሁ ጉዳይ ላይ፣ መትረፍረፍ ባቃታችሁ ጉዳይ ላይ፣ መካን በሆናችሁበት ጉዳይ ላይ ሁሉ፣ ፍሬ ባጣችሁበት ጉዳይ ላይ ሁሉ እተነበያለሁ፣ እተነበያለሁ፣ አውጃለሁ፣ አውጃለሁ በጌታ በኢየሱስ ስም you will multiply, you shall multiply, you shall multiply, you shall multiply, you shall multiply in the mighty name of Jesus. You shall multiply, you shall multiply. ራባካታራባ ሼላማንዳ። ትትረፈረፋላችሁ፣ ትበዛላችሁ። ብዛና ተባዛ፣ ከዛ ምድርን ሙላት አለ። ዛሬ ተነበያለሁ፣ ምድርን ትሞላላችሁ፣ አካባቢያችሁን ትሞላላችሁ፣ በፍሬያችሁ አካባቢያችሁን ትሞላላችሁ። Can you imagine ወገኖቼ፣ የዛች ቃል ውጤት ነን እኮ እኛ ራሱ። አዳም ብቻውን ነበረ፣ ከሔዋን ጋር ብቻቸውን ነበሩ። ከዛስ ያቺ ቃል ይኸው ምድር ላይ አሁን ወደ 8 ቢሊየን ልንደርስ ነው። አሁን በህይወት ያለ ነው ብቻ ማለት ነው። እስከ ዛሬ ባለፉት ሺህ ዓመታቶች ደግሞ የኖሩትን ሰዎች አስቡ። በቢሊየን የሚቆጠሩ ሰዎችን፣ በቢሊየን የሚቆጠሩ ሰዎችን አፈራች ያቺ አንድ ቃል። ዛሬ በቤትሽ ላይ አውጃለሁ በጌታ በኢየሱስ ስም You will multiply። በናዝሬቱ በኢየሱስ ስም ፋይናንሳችሁ፣ ገንዘባችሁ ይባዛል። በኢየሱስ ስም ይባዛል። በኢየሱስ ስም ይባዛል። በጌታ በኢየሱስ ስም ይባዛል። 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 ይባዛ በኢየሱስ ስም ይባዛ። በናዝሬቱ በጌታ በኢየሱስ ስም multiply እንዲያደርግ ጸልያለሁ። Multiply እንዲያደርግ ጸልያለሁ። Multiply እንዲያደርግ ጸልያለሁ። Multiply እንዲያደርግ ጸልያለሁ። በናዝሬቱ በጌታ በኢየሱስ ስም እንዲባዛ ጸልያለሁ። እንዲትረፈረፍ ጸልያለሁ። እንዲትረፈረፍ ጸልያለሁ። In the name of Jesus መትረፍረፍ ይሆንላችኋል። በጌታ በኢየሱስ ስም መትረፍረፍ ይሆንላችኋል። ዛካታራባ ሼካታላ ማሮሴኬ ፕራዲላ ቫኒያ። ያለማፍራት spirit፣ ያለማፍራት spirit ከህይወታችሁ ላይ እንዲመታ ጸልያለሁ። ፍሬ ያለማፍራት መንፈስ፣ ፍሬን ያለማፍራት መንፈስ፣ ፍሬን ያለመያዝ መንፈስ በጌታ በኢየሱስ ስም ስልጣን እንዲመታ ጸልያለሁ። ጸለይኩኝ፣ ረገምኩት በኢየሱስ ስም፣ ረገምኩት በጌታ በኢየሱስ ስም። ፍሬ ታፈሪያለሽ እህቴ፣ ፍሬ ታፈራለህ ወንድሜ፣ ታፈራለህ፣ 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 ታፈራለህ። በጌታ በኢየሱስ ስም ትባዛላችሁ። በናዝሬቱ በኢየሱስ ስም በትዳራችሁ ውስጥ ፍሬ ያጣችሁ፣ በትዳራችሁ ውስጥ ልጅ ያጣችሁ፣ በትዳራችሁ ውስጥ ፋይናንስ ያጣችሁ፣ በትዳራችሁ ውስጥ ስኬት ያጣችሁ በጌታ በኢየሱስ ስም እተነብያለሁ። በጌታ በኢየሱስ ስም አውጃለሁ። በጌታ በኢየሱስ ስም አውጃለሁ። ፍሬያማ ትሆኛለሽ። በኢየሱስ ስም ፍሬያማ ትሆኛለሽ። በኢየሱስ ስም ፍሬያማ ትሆኛለሽ። በኢየሱስ ስም ፍሬያማ ትሆናለህ። በጌታ በኢየሱስ ስም ፍሬ ታፈራለህ። ፍሬ ትይዛለህ። ፍሬ ትይዛለህ። የእግዚአብሔር ፈቃድ ነው ፍሬ። ራካታቫንቶ ሮቦ ሸካታላባያ። አሁን የመጨረሻ ጸሎት ልጸልይላችሁ። ክብር ለኢየሱስ ይሁን። ከጤንነታችሁ ላይ፣ ከቤታችሁ ላይ፣ ከስራችሁ ላይ ያለ ማፍራት spirit በጌታ በኢየሱስ ስም ተመታ። በኢየሱስ ስም ተመታ። በኢየሱስ ስም ተመታ። የድህነትና የጉስቁልና መንፈስ፣ የእጥረት መንፈስ በኢየሱስ ስም ተመታ። ተወጋ በኢየሱስ ስም፣ ተወጋ በኢየሱስ ስም። ነፃ ነኝ በሉ። ነፃ ነኝ። ነፃነታችሁን አውጃለሁ ዛሬ በኢየሱስ ስም። You are free, you are free. I set you free in the name of Jesus. I set you free, I set you free, I set you free. በኢየሱስ ስም ነፃ ናችሁ። በኢየሱስ ስም ነፃ ናችሁ። You are free in Jesus' name. You are free in Jesus' name. You are free in Jesus' mighty name. ነፃ ነሽ እህቴ። እግዚአብሔር አምላክ ይባርካችሁ። ለጸሎትና ለማማከር አገልግሎት screen ኑ ላይ ባለው ስልክ ቁጥር ዋትሳፕ ላይ እየገባችሁ text እንድታደርጉልን፣ በጽሁፍ ወይም ደግሞ በድምፅ መልእክታችሁን እንድታስቀምጡ፣ ጸሎት የምትፈልጉና የምክር አገልግሎት የምትፈልጉ በሙሉ contact አድርጉን፣ በጽሁፍና በድምፅ ማለት ነው። እኛ ደግሞ የምንደዋወልበትን ጊዜ እንቀጥራችኋለን። በጽሁፍ text እናደርግላችኋለን። እግዚአብሔር ዘመናችሁን ይባርክ። ተባረኩ። በብዙ ምስክርነታችሁ እንገናኛለን። ሻሎም።